እንኳን አደረሰ።
እንኳን አብሮ አደረሰ።
እንተዋወቅ።
በለጠ ቡቱና ይባላል።
መልካም። የምን ተማሪ ነህ? በምን ዘርፍ ነው የተመረከው? ራስን ትንሽ አስተዋውቀን ለተመልካቾች።
የ management poor ተማሪ ነኝ። የአምስተኛ ዓመት ተማሪ ነኝ።
መልካም። እንዴት ነበረ? ስሰማ ከሰዎች እጅግ በጣም ጎበዝ ተማሪ እንደሆንክ ሰምቻለሁ። እንዴት ነበረ የትምህርት አሰጣጡ? እንዴት አገኘኸው? አሁን ለምረቃ በቅተሃል። አጠቃላይ ምን ተሰማ የሚለውን ትንሽ ነገር ጠቅለል አድርገህ።
ይሄ ነገር ለኔ ልፋት አይደለም፣ የእግዚአብሔር ልፋት ነኝ። ማንኛውም ከእግዚአብሔር ማመሰገን እፈልጋለሁ። ጎን የሆነው፣ ጉልበት የሆነው፣ ሁሉም ነገር ባይሳካ ቢሳካም እስከዚህም ያደረሰው እግዚአብሔር ነኝ። እግዚአብሔር ማመሰገን እፈልጋለሁ። ከዛም ከሰው ፍቅር በጣም ማመሰገን እፈልጋለሁ።
እንግዲህ የትምህርት አሰጣጡ የራሱ የሚፈልጋቸው እንትኖች አሉ፣ facility ዎች አሉ፣ ማጥናቶች አሉ፣ ወደ library መግባት አሉ። እነሱ ሁላ ራሱን የቻለ challenge ነው። በተለይ ደግሞ ለአንተ አልተፈተንክም? እንዴት ተወጣቸው? ትንሽ ነገር ንገረኝ።
እግዚአብሔር ይመስገን እኔ የተማርኩበት ድረስ ካምፓስ ስገባም ማም ስገባም አሁን ሰው ትምህርት ምናምን መቀመጫ ምናምን ሁሉም ነገር አልተጨነቁም። እኔ ከየትም የራሴ ነው የምወጣው ማለት ነው። አሁንም ያው ራሴ ነው ችለው ነው መጣ። አንደኛ እግዚአብሔር ነው ደጋፉ ማለት ነው፣ ደግፎ ማለት ነው።
ስንት ውጤት ይዘህ ወጣህ አሁን?
አሁኑ 3.2 ነው መጣው። እግዚአብሔር ይመስገን የእግዚአብሔር ነኝ፣ እኔ አይደለም።
በቀጣይ ምንድን ነው የምታስበው? ለሀገርህ በምን መልኩ ማገልገል ነው የምታስበው?
አሁኑ ሀገርነት በሰላም ፈልግ ሰላም ነው የምፈልገው። በችግሩም በሁሉም ነገር የኢትዮጵያ ሆኖ ያለውን አንጻር አሁኑ የጨረሰውን የመጣው አንጻር ከዚህ በኋላ ኢትዮጵያ ደስታ መኖር ፈልጋለሁ። ኢትዮጵያ ሕዝብ፣ ኢትዮጵያ አገልግሎት፣ ኢትዮጵያ አካል ጉዳተኞች፣ ኢትዮጵያ ማህበረሰቦች፣ ለተለያየ አካል ጉዳተኞች ቤት ምናምን የጠፋው አላችሁ፣ ብዙ ሰዎች አላችሁ። እኔ ያልኩት አሁኑ አንጻሬ ዛሬ እግዚአብሔር ይመስገን ሰው ሆኜም ይሄ እድል የማገኛችሁን ደስ ብለኛል። እኔ ማንም ሳልረዳውን እስከዚህ መጣሁኝ ከእግዚአብሔር ነኝ። ማንም ሰው self confidence ሌላርስ ከራሳችሁን ከተማምነን ከራሳችሁን ወጣለኝ ብዬ ከሰው ነገር ሳይሰማ ራሳችሁን ጉዞ መቀጠል አሪፍ ነበር ብዬ አስባለሁ።
እንግዲህ በርትተህ ጠንክረህ ተምረህ ለዚህ ደረጃ ደርሳል። ለሌሎችም አካል ጉዳተኞች ምሳሌ ሆናል። ምንድን ነው የምታስተላልፈው ለነሱ?
አሁን አካል ጉዳተኝነት ማለት ዋና አእምሮና ጭንቅላቱ ማለት ነኝ። ይሄ እግሩ ምን ምናምን ምንትስ ሳይሰራ ዋና አላማ መቀጠልና ሩጫ መቀጠል። ከሩጫም ከወጣ ማንም ሰው ሩጫ ከአንደኛ ነው የምሮጠው አይደል? እንደዚህ ሆኖ ከሩጫ አላማ መደረስ ነው። ማንኛውም አካል ጉዳተኛ እግርህም እጅውም አይኑም ባይስብ ዋና አእምሮና ዋና ያሉበት ነገር ሰው ያልኩት ነገር ትቼ ይሄ ነገ እንደዚህ ነገር ታገኛለህ ብለህ ማሰብ አሪፍ ነበር ብዬ አስባለሁ።
መልካም። ያው እድሉ ከተገኘ አንጻር እስከዚህ እስክደርስ ድረስ ብዙ ሰዎች ብዙ ከአንተ ጎን ሆነዋልና ማመስገን የምትፈልጋቸው ሰዎች ካሉ ይህን አጋጣሚ ልስጥክ።
አንደኛና አንደኛ እስከዚህ ያመጣኝ እግዚአብሔር ነኝ። እኔ ረዳቱም ጎኑም ሆኖ ከጨነቁበት ሰዓት ብር እስክሪብቶ መጣን ሁሉም ነገር መጣውን የአካውንቱም የጎሎም የሁሉም ነገር እናለሁን ያልቅሰውና የማሰንቶን የመለሰውኝ አምላክን ማመሰገን እፈልጋለሁ። ይሄ አምላክ ዝቅ አድርገኝ መስራት እፈልጋለሁ። የእሱ ነኝ እኔ አባቴና ረዳቴውን ጎን ነው። አሁኑ የካምፓስ ጨርሼውን ከሰው ፍቅር በጣም ነው ወዳለሁ። እኔ ከሰው ጋራ ማንም ሰው ጋራ ተግባብቶ ነው የምኖረው። አንድም ቀን ሰው አስቀይሜ አላውቅም ብዬ አስባለሁ። ግን ሰው ነኝ ያስቀይማለሁ። ቢሆንም ከትልቁም ትንሹም ጋራ እኔ አብሮ ነው የምኖረው። ከሰው ጋራ እኔ እንደዚህ ጎልብኛል እንደዚህ ነገር አንድም ቀን እግር አስቤ አላውቅም። ይሄ ሁሉም ነገር በጎ ነው ብዬ ነው አስቡት። ለምን ያው ነው ጭንቅላት ያለው በቃ የትም ደርሳለኝ ብዬ አስቤ እኔ እከሌ ነኝ እከሌ ዘር ነኝ ብዬ አላመሰግኑም። እከሌ ነኝ ብዬ አላመሰግኑም። ዋና ማመሰገን ፈልጎ እግዚአብሔር ነኝ። ግን ሁለተኛ አሁኑ እግሩ ሆኖ ሞተሩ የሰጠሁኝ የሴቶችና የህፃናት የአካል ጉዳተኛ ቢሮ ዋና እመቤት ኢሳያስና የሲዳማ ክልል ማመሰገን እፈልጋለሁ። አሁንም ያለው አንጻር ዋናና ዋና ትምህርት ትችም ቢሄዱም ባይሄዱም አሁኑ ሲዳማ ክልል ሁሉ ለተለያዩ መስሪያ ቤት ኃላፊዎች አዋል ጽፎ የሚያግዛችሁ በአጣም ሰዓት ያግዛችሁን በጣም ደስታ ይገልጻለሁ። ኢትዮጵያን በጣም እወዳለሁ። ግን በእርግጥ ይሄ ነገር ለእኔ ያግዘው እግዚአብሔር ነው ብዬ የማስባለሁ። በጣም አመሰግናለሁ።
እንቀጥላለን። ማስተርስም አለ ዶክትሬትም አለ ከዚህ በኋላ።
Selfish selfish፣ ኧረ ይሄ ቀላል ነገር አይደለም። ይሄ 2ና 3 ዓመት አይደለም። አሁኑ ያው እግዚአብሔር ረዳለ ብዬ አስባለሁ። ያው ወደ ኋላ መዞር አልልም። አዎ ከዚህ በኋላ ቀላል ነገር ነኝ ብዬ አስባለሁ። እንደ ጭንቀት ያለው ዶክተር ዲግሪና ምናምን እንጂ አሁን ማስተርስ ምናምን ማልኩት እኔ እስከ ሞት ድረስ ተምራለሁ። ኢትዮጵያ ለብሻ ሆናለሁ።
እዚህ ክልል ብቻ አይደለም፣ ይሄ ኢትዮጵያ ትምሬ እድል ያገኘውን ይሄ ጋንና ይሄ አርማም ያገኘው በጣም ፈጣሪ ያመሰገን እፈልጋለሁ።